الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فأولا أشكر الله تبارك وتعالى الذي يسر هذه الزيارة وهذا اللقاء مع آبائي وإخواني وأخواتي وأمهاتي في بيت من بيوته تبارك وتعالى. فأسأل الله تبارك وتعالى أن يجعل هذا اللقاء وهذه الزيارة خالصا لوجهه الكريم، وأن يجعلها في ميزان حسناتنا يوم الدين. የተከበራችሁ ሙስሊም አባት፣ እናት፣ ወንድምና እህቶቼ፣ በመጀመሪያ ደረጃ ለአላሁ ጀለ ወዓላ ውለታው ምስጋናው ተቆጥሮ ማይዘለቅ የሆነውን ጌታ ለአላሁ ስብሓነሁ ወተዓላ ምስጋናን ማቅረብ እወዳለሁኝ። ይህንን ዚያራ በራሱ በሆነ ፈድል ሐውልና ቁዋ አላህ ስላገራልን፣ ለዚህ ዚያራ ስለወፈቀን፣ እንዲሁም ከምድር አላሁ ስብሓነሁ ወተዓላ አስበልጦ የሚወደው የሆነ ቦታ ላይ አላሁ ስብሓነሁ ወተዓላ ስላገናኘን ለአላሁ ስብሓነሁ ወተዓላ ምስጋናን ማቅረብ እወዳለሁኝ። يقول النبي عليه الصلاة والسلام: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. ታላቁ ኢማም ሙስሊም ረሒመሁላህ ሰሒሃቸው ላይ በዘገቡት ከአቡ ሁረይራ በመጣው ሐዲስ፣ ሐዲሱ አርባዒን ነወዊያ ላይ ኢማም ነወዊ ካስቀመጣቸው ሐዲሶች አንዱ ነው። ሰፋ ያለ የሆነ ብዙ የሆነ መልእክት ያቀፈ የሆነ ሐዲስ ነው። እዛ ሐዲስ ላይ ካለው ከሆነ መልእክት አንዱ እንዲህ አይነት መጃሊሶች ያላቸውን ደረጃ ቦታ አውቀን ለእንዲህ አይነት መጃሊስ እንድንጓጓ የሚገፋፋ የሆነ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። የትኛውም ሰዎች የተከበረ የሆነ የአላህ ቤት ላይ አይሰባሰቡም ሊማማሩ ቁርአን እንዲሁም ደግሞ ሐዲስ ኢላ ምን ቢሆን እንጂ እነዛ የሚሰባሰቡ የሆኑ ሰዎች ከአላሁ ስብሓነሁ ወተዓላ ዘንድ የሆነ የልብ እርጋታን ያገኛሉ። እንዲሁም ከአላሁ ጀለ ወዓላ የሆነ እዝነት ረሕመት ያካባቸዋል። መላኢኮቹም እነዛ ውድ የሆኑ የአላህ ባሮች እነሱን ይከባሉ፣ መጥፎ ነገር እንዳይነካቸው ካሉበት ከሆነ መጅሊስ እስከ ሰማዕ ዱንያ በክንፋቸው ይከባቸዋል። ይህ ሁሉ አላሁ ስብሓነሁ ወተዓላ ለእነሱ የሚያደርገው ጥበቃ የሚሰጣቸው የሆነ ትልቅ የሆነ ስጦታ ነው። የአላህ ቤት ላይ መስጂድ ላይ ሲሰባሰቡ ሌላ ቦታ ላይ እንዲህ አይነት ፈዳኢል ትሩፋት ተሰባስቦ አይመጣም። እንዲህ አይነት የሆነ የአላሁ ስብሓነሁ ወተዓላ ስጦታ ከመስጂድ ውጪ በተአምር ሊገኝ አይችልም። ከቁርአን ከሐዲስ ውጭ የሆኑ መጃሊስ ላይ ሰኪና ወላ ገሺየቱም ረሕማ የመሳሰለው ረሕማ የሚባለውም ነገር መላኢካ እነሱንም ማካበብ ይህ የመጣ የሆነ አይደለም፣ የአላህ ቤት ላይ ሲሆን እንጂ። ከዛ ሁሉ ግን የተሻለው ልናሰምርበት የሚገባው ለራሴም ለእናንተም እዚህ ቦታ ላይ ስንገናኝ የበለጠ ሞራል የሚሰጠን የተወሱት ትላልቅ ቢሆኑም ውድ የሆኑ የአላህ ስብሓነሁ ወተዓላ ስጦታ ቢሆኑም በል በከፊል የምንዳስሳቸው ቢሆኑም ሰኪና የተባለውን ለምሳሌ፣ ነገር ግን መጨረሻ ላይ ያወሱት ነቢዩ ዓለይሂ ሰላቱ ወሰላም የተሻለ ሆኖ ይገኛል። ወዘከረሁም ላሁ ፊ መን ዒንደህ፣ አላሁም ስብሓነሁ ወተዓላ የእሱ ቤት ላይ መስጂድ ላይ የተሰባሰቡ ሰዎችን እሱ ጋር ካሉ ከሆኑ መላኢኮች ጋር ያወሳቸዋል። አይ በመልካም በኸይር በውዳሴ ይኸው ባሮቼ የኔን ስም እያወሱ ስለ ዲን እየተዋወሱ እያለ አላሁ ስብሓነሁ ወተዓላ እንደውም እነዚህ ባሮቹን ከፍ ያደርጋል መላኢኮች ላይ። ለዛ ነው ሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሰሓበተል ኪራም ሪድዋኑላህ ዐለይሂም መስጂድ ላይ ተሰባስበው ትናንት ስለነበሩበት ስለ ጃሂልያ ስለነበሩበት ጨለማ ስለ ኩፍር እያስታወሱ ዛሬ ላይ ደግሞ ያለበትን ኑር፣ ኑር አልኢስላም፣ ኑር አልተውሂድ ያንን እየተዋወሱ አልሐምዱሊላህ አላህ ለኢስላም መራን እያሉ ይህንን ብቻ ሲተዋወሱ አይተዋቸው በጣም ተገርመው ማ አጅለሰኩም፣ ምንድነው እዚህ ቦታ ላይ የሰበሰባችሁ? በምን ምክንያት ነው የተቀመጣችሁት? ቃሉ ጀለስና ነዝኩሩላህ ወነሕመዱሁ ዐላ ማ ሀዳና ሊልኢስላም ወመነ ቢህ ዐለይና። አላህን ልናስታውስ አላሁ ስብሓነ ወተዓላ ለኢስላም ስለመራን ይህንን ኒዕማ ውለታ እየተዋወስን ነው፣ ለአላህ ሹክር ለማቅረብ ነው። ወላህ ማ አጅለሰኩም ኢላ ዛክ፣ ይህ እንጂ ሌላ ነገር አላስቀመጣችሁም ሲሏቸው ወላሂ ማ አጅለሰና ኢላ ዛክ፣ ነገር ግን ጠርጥሬያችሁ ሳይሆን ጅብሪል አሁን መጥቶ ነገረኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም አነ አላህ ስብሓነሁ ወተዓላ ዩባሂ ቢኩም ልመላኢካ፣ እናንተን መላኢኮች ላይ ከፍ እያደረገ ነው። ይኸው ባሮቼ ስለ እኔ እያወሱ ነው፣ ቁርአኔን እየቀሩ ነው፣ ሐዲስ እየተዋወሱ ነው፣ ስለ ኢስላም ኒዕማ ትናንት ስለነበሩበትም ጨለማ እየተዋወሱ ነው ብሎ አላሁ ስብሓነሁ ወተዓላ እነዛ ባሮቹን ከፍ ያደርጋል። በል አላሁ ጀለ ወዓላ ለእንዲህ አይነት መጃሊስ መላኢኮችን መድቧል። ኻስ የሆነ ስራቸው መጃሊስ ዚክር ብቻ ተተቡዕ ማድረግ ማፈላለግ። መስጂድ ላይ ይዞራሉ። የተሰባሰበ ሰው ካለ ቁጥራቸው ይብዛም ይነስም፣ ግን በቁርአን በሐዲስ ገበታ ነው። ሌላ ነገር የለም። ወላ ፖለቲካ ወላ ጊዜያዊ የሆነ ነሻጣ ወላ ምናምን ላ ምንም የሰበሰባቸው ነገር የለም። ቁርአን ሐዲስ። እነዛ መላኢኮች ይመጡና ሲያገኟቸው ሌሎቹን ሀሉሙ ኢላ ሓጀቲኩም፣ ይኸው የምትፈልጉት ነገር ሓጃችሁ ብለው እነዛን ያካባሉ። ሰያሒን ይባላሉ። ወደ አላሁ ስብሓነሁ ወተዓላ ይመለሳሉ። አላህም ይጠይቃቸዋል። ምን እያደረጉ ነው? እያወቀ ነው አላህ የሚጠይቀው። ይህ ሁሉ እኛ ኢስቲሕዳር እንድናደርግ ነው። እንዲህ አይነት መጃሊሶች የአላህ ቤት ላይ መሰባሰብ፣ ቁርአን ሐዲስን መተዋወስ፣ በተለይ ባለንበት ዘመን ፊትና በጣም የበዛበት የሆነ ለየት ባለ መልኩ ሙስሊሞች ላይ ብዙ ነገር ያነጣጠረበት የሆነ የተለያየ ነገር እየሰማን መፍትሄው ራሱ ምን እንደሆነ ባረከላሁ ፊኩም ያልደረስንበት የሆነ ጊዜ ላይ ሆነን ግራ ተጋብተን ቀኝ ግራ በምንልበት ሰዓት ትልቅ የሆነ ለኛ አስፈላጊ ልናሰምርበት የሚገባ ነገር ካለ እንዲህ አይነት መጃሊሰ ዚክር ነው። ተመልከቱ፣ ሰዎች የሆነ ችግር ወደኛ ሲያነጣጥር ሲመጣ ሌላ ጊዜ አላህ ቤት ላይ ስብስብ ልምድ ስለሌላቸው ጁምዓ ላይ ካልሆነ ረመዳን ላይ ካልሆነ በቂራአት ብዛት ስለማይገናኙ በራሳቸው መሽጉል ስለሆኑ ያ ችግር ሲመጣ ብቻ ጊዜያዊ የሆነ ሐማስ ነሻጣ ይኖራል። ሁሉም ይሰባሰባል፣ አስተማሪም ተብዬው እንደዛው። ከዛ በኋላ ጊዜያዊ የሆነ መፍትሄ የሚሉት ራሱ ልክ ካለፈ ከሆነ ነሻጣ መሬት ላይ የማይወርድ የሆነ የማይተገበሩትን ነገር ያስቀምጣል። ይሄን እናደርጋለን፣ አላሁ አክበር፣ እንዲህ ይሆናል፣ አላሁ አክበር ይላል። ነገር ግን እነዛ ሰዎች ያንን ካሉ በኋላ በነገው ዕለት አይገኙም። እንዲህ አይነት መጃሊስ አይደለም አላሁ ጀለ ወዓላ የሚፈልገው። የአላሁ ጀለ ወዓላ ቃል የሚወሳበት የሆነ ሐዲስ የሚወሳበት የሆነ ቁርአንና ሐዲስን ብቻ ስንተዋወስ የፈለገ ችግር እኛ ላይ ያነጣጥር፣ የፈለገ ችግር ይደገስ፣ ባረከላሁ ፊኩም ከመፍትሄዎቹ አንዱ ከመድኃኒቶቹ አንዱ ልባችንን ከሚያረጋልን ነገር አንዱ ባረከላሁ ፊኩም እንዲህ አይነት መጃሊስ ነው። ቁርአንና ሐዲስን መሰረታዊ ነገር አድርገን መገናኘት መተዋወስ በጣም ጠቃሚ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ ጥቅም እንዳለው እርግጥ እንደሆነ ጥቅሙም ቁርአን ላይ ያስቀምጧል። ምንድን ያለው ሱረቱ ዛሪያት ላይ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። አስታውስ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ አስታውስ ማለት ሰዎች ያውቁታል ማለት ነው። አስሉ ይሄ ነው። ቀርተውታል፣ ሐፍዘውታል። ግን በተለያየ በሆነ አስባብ ምክንያት ያ የቀሩትን የተማሩትን የሚያውቁትን ነገር ሰው ናቸውና መርሳት፣ መዘናጋት፣ ገፍላ፣ ሹብሃት፣ ሻህዋት ብዙ ነገር አለ፣ ይዘነጋሉ። ቢያቅም ሰው ልጅ ዒልም ቢኖረውም መተዋወስ ተዝኪር የሚባለው ነገር ለሙስሊሞች መሰረታዊ ጉዳይ ህልውና ነው። ወላሂ መጃሊስ ዚክር التذكير بآيات الله وبأحاديث رسول الله صلى الله عليه وسلم በጣም ሙሂም የሆነ አንገብጋቢ የሆነ ለሁሉም ሙስሊም የሚያስፈልግ ነገር ነው። መተዋወስ ማስታወስ አማኞችን ይጠቅማል ይላል። ከምንተዋወስበትን ነገር ባለን ውስን በሆኑ ደቂቃዎች ለራሴም ለእናንተም መሰረታዊ ነገር ስለሆነ ልንዘነጋው ስለማይገባ፣ ብዙ ጊዜ ደግሞ ይህንን ነገር የሚያዘናጉ ብዙ ነገሮች ስላሉ አላሁ ስብሓነሁ ወተዓላ አሁን ከጠቀስነው አያ ቀጥሎ ሱረቱ ዛሪያት ላይ ያወሳውን ነገር ነው። ከዛ አያ በመነሳት ራሴንም በአጠቃላይ የሚያዳምጡ የሆኑ ሙስሊሞችን ማስታወስ እፈልጋለሁ። አላህ አስታውስ፣ ማስታወስ ለአማኞች ይጠቅማል ካለ በኋላ ሁሌ ልንተዋወስበት ቢገባ ነገር አለ። ብዙ ነገር አለ ዲናችን ውስጥ ብዙ ፈዳኢል አልአዕማል አለ። ብዙ ሐራም የሆኑ ነገሮችም እንደዛው አሉ። ብዙ ዋጅባት አለ። የሚወሱ ነገሮች ብዙ አሉ። ግን ጠቅለል ባለ መልኩ ሁሌ ጁምዓ መሆነ ከጁምዓ ውጪ በተለይ እንደኛ አፈጣጠር እንደ ሰው ልጅ ነፍስያ አንገብጋቢ ነገር ካለ ቀጥሎ አላሁ ጀለ ወዐላ ያወሳው ይሄንን ማንም ሊዘነጋ ይገባል። ይህንን የዘነጋን እንደሆነ የዛኔ ከተፈጠርንበት ዓላማ እንወጣለን። በተለይ ሙሉ ለሙሉ ሲዘነጋው አንድ ሰው እሱ ምንድነው? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ሰው ልጅንም ይላል አላህ አጋንንትንም ይሁን እኔ ወደዚህ ዱንያ አላመጣኋቸውም አልፈጠርኳቸውም እኔን በብቸኝነት ሊያመልኩና ሊገዙ እንጂ። አልጋያ አለቲ ውጂድና ሚን አጅሊሃ ለሂ ዒባደቱላሂ ተባረከ ወተዓላ። ፍጥረታት በአጠቃላይ ሰው ልጅ አጋንንት አላህ እንጂ ቁጥራቸውን አያውቅም፣ ሌላም ያውቅ የለም። እነዚህ ሁሉ በአጠቃላይ ወደዚህ ዱንያ ለምን መጡ? ምንድነው የመጣንበት ዓላማ? አላሁ ጀለ ወዐላ ከዛ መንይ ለምን ፈጠረን? ለምን አስገኘን? የተለያዩ የሆኑ ደግሞ ደረጃዎችን ስንኖር ባረከላሁ ፊኩም እየተሻገረን እየተሻገረን መጨረሻችን ሞት ድረስ ለምን? አላሁን ሱብሓነሁ ወተዓላ በብቸኝነት ልንገዛ አላህ መሞከር መፈተን ፈለገ ባሮቹን። ማን ነው በዚህ ዓላማ የሚቆመው በተፈጠረበት? ማን ነው ደግሞ ይህንን የሚጥሰው? አመፀኛ፣ እምቢተኛ፣ እልህኛ፣ ኩፍረን፣ ሽርክን፣ ዒናድን፣ ضላልን፣ ቢድዓን ማን ነው የሚመርጠው? በተቃራኒ ደግሞ በተፈጠረበት ዓላማ የሚቆመው ተውሂድ ላይ ጠንካራ የሆነው ሰላቱም ላይ እንደዛው ሌሎችም የሆኑ የአላሁ ስብሓነሁ ወተዓላ ህግጋት ላይ በአቅሙ ይብዛም ይነስም የሚጥረው ማን ነው? ለእነዚህ ለለፉት ለሆኑ አላሁ ስብሓነሁ ወተዓላ መልካምን ሊመናል። ለእነዛ ደግሞ የተፈጠሩበትን ዓላማ ለዘነጉ አላሁ ጀለ ወዐላ ከባድ የሆነን ዛቻ ዝቷል። እወቁ ወላሂ አንድ ሰው እዚህ ዱንያ ላይ የኖረ አላሁ ስብሓነሁ ወተዓላ ከተለያየ ከሆነ ሁኔታ ከተለያየ ከሆነ አሕዋል አስገኝቶት ገና አሕዋሉም እየተቀያየረ እየተቀያየረ የተለያዩ ነገሮችን እያለፈ ነው የሚመጣው ሰው ልጅ እስኪሞት ድረስ። ያን ሁሉ እያለፈ አንድ ሰው በቃ እዚህ ዱንያ ላይ የተገኘሁት እኔ ልበላ፣ ልጠጣ፣ ስሜት ላረካ፣ ልወልድ፣ ላገባ፣ ልገነባ ብሎ የሚያስብ ከሆነ ራሱን ራሱ አላገኘም አንድ ሰው። ይህ ሙስሊም የሆነ ሰው አላሁን ጀለ ወዐላ የሚያውቅ የሆነ ሰው ግምት አይደለም። ይህ የካደ የከፈረ የሆነ ሰው ግምት ነው። ወላሂ አደጋ ነው። ምንጊዜም የተፈጠርንበትን ዓላማ መዘንጋት፣ ወደዚህ ዱንያ አላሁ ጀለ ወዐላ በሚፈልገው መልኩ ለሱ ባሪያ እንድንሆን አላህ ይህንን እንደሚፈልግ ለዛ ዓላማ እንደፈጠረን መዘንጋት ወላሂ ከዚህ በላይ አደጋ የለም። የቁሉ አላሁ ጀለ ወዐላ ወማ ኸለቅና السማاء ወልአርض ወማ በይነሁማ ባጢላ ذلك ظن الذين كفروا فويل للذين كفروا من النار። ከሰው ልጅ በላይ የሆኑ ትላልቅ የሆኑ ፍጥረታት አላህ አስገኝተዋል። ሰባትን ሰማይ ዘርግተዋል። ይኸው ሰማይን እናያለን ያለምንም ምሰሶ በዛ ግዝፈቷ አላሁ ስብሓነሁ ወተዓላ ያለምንም ምሳሌም ሳይኖራት አስገኝቷታል። ምድርንም እንደዛው ይኸው እየተንቀሳቀስ ያኔ እንንቀሳቀስባታለን፣ እንሄዳለን፣ እንወጣለን፣ እንወርዳለን። አላህ አግርቷታል ለኛ።
ልንንቀሳቀስ፣ ልንገነባባት፣ ልናርስባት፣ ለተለያየ ለሆነ አሕዋል ያን ሁሉ እያየን እነዚህ ደግሞ ከሰው ልጅ ሁሉ በጣም ግዙፍ የሆኑ ናቸው በአፈጣጠር። እነዚህን ሁሉ ዝም ብለን እንዲሁ ለዋዛ አልፈጠርንም ይላል አላሁ ጀለ ወዐላ። أيحسب الإنسان أن يترك سدى ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى أليس ذلك بقادر على أن يحيي الموتى። ይህ ከሃዲ የሆነው ሰው ልጅ ይገምታል እንዲህ አለ፣ أن يترك سدى لا يؤمر ولا ينهى፣ እንዲሁ ተፈጥሮ ሲያበቃ ከዛ ኑጥፋ፣ ከዛ ዓለቃ፣ ከዛ ሙድጋ፣ ከዛ ሁሉ አላሁ ጀለ ወዐላ ለሕም ዒዛም ለሕም አልብሶት ሙሉ ሰው አድርጎት እንደገና ያን ሁሉ ብዙ የሆነ ዱንያ ላይ ያሉ መራሒሎችን አልፎ ሲያበቃ ዝም ብሎ ሊተው ያስባል ወይ ይላል አላሁ ጀለ ወዐላ። ይህማ የማን ግምት ነው? ልክ ሱረት ሷድ ላይ እንዳለው ذلك ظن الذين كفروا፣ በአላሁ ጀለ ወዐላ የካዱ የሆኑ ሰዎች የእነሱ ግምት ነው። ሙስሊም የሆነ አካል፣ ሙእሚን የሆነ አካል፣ የአላሁን ጀለ ወዐላ መኖር ያወቅ የሆነ አካል፣ በአላሁ ስብሓነሁ ወተዓላ ተአምራት ላይ ተፈኩር የሚያደርግ የሚያስተነትን የሆነ አካል ይህንን በተአምር አይገምትም። ያለ ዓላማ ዝም ብዬ ልበላ ልጠጣ ስሜቴን አርክቼ ልሄድ ከዛ በኋላ አፈር ልሆን ልበሰብስ አልቀሰቀስም ብሎና ይህማ የካደ የከፈረ የሆነ አካል የእነሱ ግምት ነው። ይህ ደግሞ አዋጭ አይደለም። ይህን ግምት የሚገምቱ ሰዎች አላሁ ጀለ ወዐላ ከባድ ዛቻን ይዛተባቸው። ፈወይሉን ሊለዚነ ከፈሩ ሚነ ናር፣ ለነዛ ለካዱ ለሆኑ ሰዎች እንዲህ አይነት ግምት የሚገምቱ እንደፈለጉ ዱንያ ላይ ሊኖሩ አላህ ላይ ያዛቸው መብት አለን እያሉ እንደፈለጉም የሆኑ ሰዎች ወየውላቸው። ከምን ሚነናር ከእሳት። የአኺራው እሳት እኮ ነው፣ የዱንያው አይደለም። ወላሂ አላሁ ስብሓነሁ ወተዓላ ለካደ ላመፀ ለሆነ አካል ምድጃ ላይ ያለ እሳት በል የጋለ የሆነ ብረት ድስት አው ማንቆርቆሪያ አው ማንኛውንም ነገር አላሁ ስብሓነሁ ወተዓላ ለዓዛብ ቢያዘጋጅ ወላሂ ሰው ልጅን ለማሰቃየት በቂ ነው፣ ለዓዛብነት በቂ ነው። ግን አላህ ያዘጋጀው እሳት ግን በጣም ከባድ የሆነው።
فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة።
መቀጣጠያዋ የጀሃነም እሳት ማገዶ ማንደጃው እንደ ዱንያ እንጨት አይደለም። ወቁዱሃ الناس والحجارة ሰው ልጅ በጣም ትላልቅ የሆኑ ቋጥኝ የሆኑ ድንጋዮች ናቸው የጀሃነም ማገዶ። ያ እሳት ባረከላሁ ፊኩም አይጠፋም አይከስምም።
ኩለማ ኸበት ዚድናሁም ሰዒራ።
እሳቷ ነዳ በቀነሰች ቁጥር ሁሉ ከእንደገና እንደ አዲስ እንድትነድ እናደርጋታለን። ያ አላሁ ጀለ ወዐላ። ይህን ይችሉታል እነዛ ሰዎች። እንዲህ አይነት ግምት የሚገምት የሆነ አካል ሲፈልግ አላህን የሚገዛ ሲፈልግ የሚተው ሲፈልግ አምልኮቱ በዓመት አንድ የሚያደርገው ወይም ረመዳን ላይ ብቻ አላህን ተገዝቶ ከዛ በኋላ ስሜቱን የሚገዛ ወይ ደግሞ ጁምዓ ሰግዶ ሌላን ሰላት የሚተው የሆነ አካል ይህንን እሳት ይችለዋል? ራሱን መጠየቅ እኮ ነው። ክህደት ላይ ያለ ስሜቱን የሚገዛ ሁሉ፣ ሸህዋት የሚከተል ሁሉ፣ ሹብሃት የሚከተል ሁሉ፣ ለአመፅ የተገራ ሁሉ፣ ለአላሁ ስብሓነሁ ወተዓላ ባርነትን ውርደት አድርጎ ያየ ሁሉ ራሱን ይጠይቅ። ይችለዋል የአላህን ዛቻ? አይደለም ያን የአኺራውን እሳት በአላህ ዱንያ ላይ ያለውን እሳት እንችለዋለን፣ እንቋቋመዋለን? ማንም ይህንን የሚል የለም፣ ማንም የሚችለው የለም። ስለዚህ ከዚህ ከተፈጠርንበት ዓላማ የሚያስወጡ የሆኑ ብዙ ነገሮች አሉ። አንደኛው የራስ ነፍስያ፣ ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። የእያንዳንዱን ሰው ነፍስ በክፉ ታዛለች፣ በመጥፎ ታዛለች። ሰላትን በመተው፣ ሱሰኛ በመሆን፣ የሱስ ምርኮኛ በመሆን፣ የተለያየ ሐራም ነገር በማየት፣ ሐራም ነገር በማዳመጥ የሁሉም ነፍስ ያዘን። አላሁ ስብሓነሁ ወተዓላ ያዘናል። እሳት አለብኝ ከተፈጠርኩበት ዓላማ ልታስወጣኝ ነው። ከዛ ከወጣው አላሁ ስብሓነሁ ወተዓላ ወየሁለት ብሏል። ያን አልችለውም እያለ የታገለ አካል ሲቀር
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين።
ነፍስያቸውን የታገሉ። ያ አኺ ካፊሮች ጋር ያለው ነፍስ፣ ሙስሊሞች ጋር ያለው ነፍስ ሁሉም እኮ ነፍስ ነው። ልክ እነሱ ጋር ነፍሳቸው በመጥፎ እንደምታዘው በክፋት እንደምታዘው እኛም ጋር ያለችው ነፍስ እንደዛው፣ ግን በትግል ይቺ ነፍስያ ከተፈጠርንበት ዓላማ ልታስወጣን ስለሆነ ይሄ ደግሞ ስለማያዋጣ እንደዛ ሂሳብ እየሰራን ነፍስያን አረጋግተን ይዘን ከአላህ ተውፊቅ በኋላ እንደዛ ሆኖ ነው እንጂ ሁሉም ጋር ያለው አመፀኛው ጋር ያለው ለአላህ ታዛዥ የሆነው አንድ እኮ ነው። ብልቱን ከሐራም የሚጠብቅ እንደፈለገ ዝሙት የሚሰራ ሁለቱም ጋር እኮ ዝንባሌ አለ። ሁለቱም ሰው ናቸው። ሁለቱም ፍላጎት አለ። እንዳው ይሄኛው ሊብስ ይችላል ጥቡቅ ስለሆነ ሸይጣን የበለጠ ይገፋፋዋል፣ ነፍስያም ትገፋፋዋለች። እንደውም አይቶት አያውቅም ይሄንን ነገር ይጓጓል፣ ሐራምን ነገር ግን ነፍስያውን ይታገላል። ምክንያቱም ከተፈጠረበት ዓላማ ሊወጣ ነው፣ ከአላህ ጋር ሊጣላ ነው። ስሜትን ልናመልክ አይደለም የመጣ ነፍስያችን የምታዘን ነገር ልንፈጽም አይደለም ወደ ዱንያ የመጣ ነው። ሁሉም እኮ ነው፣ ትልቁም ትንሹም፣ ወንዱም ሴቱም፣ በየትኛውም color ሆነ ባለ ሀብቱም ድሃውም የመጣንበት ዓላማ ይሄ ነው። መጨረሻ አለ ልናውቅ ይገባል። ዘላለም አንኖርም። አይደለም ለኛ ደካማ ለሆን ነው ጠንካራ የነበሩ በጉልበት በስልጣን በሀብት ሐታ በነቢይነት ደረጃ ራሱ አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጣቸው እነሱን እኮ ዘላለም አላኖርም። ታዲያ ዘላለም ልንኖር ነው? መጨረሻ ካለን ሟቾች ከሆን ከሞትን በኋላ ደግሞ አላሁ ጀለ ወዐላ ቀስቅሶ የሚጠይቀን ከሆነ ስለዚህ ዓላማ ስለተፈጠርንበት ግዴታ ነው በተፈጠርንበት ዓላማ መቆም አለብን። ካልሆነ ነገሩ አያዋጣም። ወላሂ ክስረት ነው።
قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.
በላቸው የከሰረ ሰው ብሎ ማለት እነዛ ናቸው። ቅያማ ቀን ራሳቸውንም ያጡ ቤተሰቦቻቸውንም ያጡ ግልጽ የሆነ ክስረትም ይህ ነው ይላል አላሁ ጀለ ወዐላ። ዱንያንም አኺራንም የከሰረ ኸሲረ ዱንያ ወልአኺራ። ለእንዲህ አይነቶቹ ከተፈጠሩበት ዓላማ የወጡ የከሰሩ የሆኑ ሰዎች ከላይ የሚያጠላቸው እሳት ነው ይላል ጀሀነም ላይ። ከስርም እንደዛው የሚሸከማቸው እሳትን ይላል አላሁ ጀለ ወዐላ። ይሄንን አላህ ለምን ይነግረናል? ሊያስፈራራን፣ እኛም ጋር ነፍስያ አለና እንደነዛ እንደከሰሩ ሰዎች እንዳታደርገን ነፍስያችን እንድንታገል የተፈጠርንበት ዓላማ ላይ ቀጥ ለማድረግ ባረከላሁ ፊኩም ልንጥር። ነቢይ ሆነን እኮ አይደለም፣ እኛ ማዕሱም ሆነን እኮ አይደለም። የአላሁ ጀለ ወዐላ ተውፊቅ ሆኖ በአቅማችን ስንጥር ስንለፋ በዛው ልክ አላሁ ስብሓነሁ ወተዓላ የሚሰጠው የሆነ ስጦታን አንድ ሰው ካልታገለ ግን ነፍስያውን ለማሸነፍ ግን ካልሞከረ አንድ ሰው ለነፍስያ ሁሌ ባሪያ ሆኖ ይኖራል። በዛው ሓሉ ከሞተ ደግሞ በጣም የከፋ ይሆናል። ናም ባረከላሁ ፊኩም እንጂ ሁሉም እዚህ ዱንያ ላይ መጣ፣ ሓጃውን ጨረሰ፣ ከዛ በኋላ ሞተ፣ ከዛ በኋላ አበቃ ብሎ የሚያስብ ከሆነ አንድ ሰው ወላሂ ሞኝነት። አላሁ ጀለ ወዐላ ምንም ምሳሌ ሳይኖረን አባታችን አደም ከአፈር አስገኝቶት እናታችን ሐዋ ከአደም አጥንት ደረቱ ላይ ካለው አላህ ፈጥሯት፣ ዒሳን ያለ አባት ፈጥሮ ሌላውን ከዛ ሰው ልጅ ከሚጠየፈው ከሆነ ከዘር ፈሳሽ ፈጥሮ ዳግም ያንን የፈጠረውን ሁለተኛ ዙር መመለስ አላህ ያቅተዋል? አላህ ይሳነዋል?
أليس ذلك بقادر على أن يحيي الموتى?
ምሳሌ ሳይኖረን እንገኛለን ብለን ሳናስብ ያስገኘን የሆነ ጌታ ከሞትን በኋላ አፈር ስለበላን አጥንታችን ስለበሰበሰ አላሁ ስብሓነሁ ወተዓላ ዳግም እኛን መቀስቀስ ከዛ በኋላ መመንዳት አላሁ ስብሓነሁ ወተዓላ ያቅተዋል? አበደን።
زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير.
የካዱ የሆኑ ሰዎች ገመቱ፣ አሰቡ፣ ለወደፊት አንንቀሰቀስም ብለው። የሚገርመው ዓስ የሚባል አመፀኛ የሆነ ሙሽሪክ ነበር። ረሱሉንም ሰለላሁ ዐለይሂ ወሰለም አዛ ያደርግ ይላከፍ ይሳደብ ነበር። ሙሽሪኮች ወደ ተውሂድ ሲጠሩ አላህን ተገዙ፣ ሰላት ይህ ነው የሚያዋጣው፣ የመጣንበት ዓላማ አለ፣ ነገ ሞት አለ፣ እንቀሰቀሳለን ሲባሉ ያፌዙ ያላግጡ ነበር ነቢዩ ዓለይሂ ሰላቱ ወሰላም። የዚህ ሰው ደግሞ የከፋ ነው። ቀብር ቆፈረና ከተቀበረ የቆየ ቀብር አግኝቶ ያንን የበሰበሰ አጥንት ይዞ መጣ። ከዛ በኋላ መጣና ምን አለ? ያ ሙሐመድ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ አተዝዑሙ አነ አላህ ዩሕዪ ሃዛ ባዕደማ ሳረ ረሚም፣ እንዲህ በስብሶ ሲያበቃ አላህ ይህን ይቀሰቅሰዋል እንዲህ አለና አጥንቱን ከመበስበሱ የተነሳ ይፈረፈራል። በእጁ እያዘ ወደ እሳቸው ይፈረፈርባቸዋል። ይሄን ነው አላህ ዳግም የሚቀሰቅሰው፣ እንዲህ በስብሶ ይሄን ሐይ ያደርገዋል ብሎ ሞገት አላገጠባቸው። አዎ አሉት ነቢ ሰለላሁ ዐለይሂ ወሰለም። አላህ ያሳወቃቸው ነገር አለ። ይህ ሰው በጣም ሸቅይ ነው፣ አላጋጭ ነው። ሌላም ሰው እንደዛ እሱ ጋር ገንዘብ ነበረው። እባክህ ገንዘብ መልስ ሲለው በመሐመድ ካልከፈርክ አለ በነቢዩ ዓለይሂ ሰላቱ ወሰላም አልመልስልህም ሲለው ምን አለ ያዘው? እስከ የውመል ቂያማ በሳቸው አልከፍርም አለ። እንደ የውመል ቂያማ የሚባል አለ እንዴ? ካለማ እዛ ካለ እዛም ባለ ሀብት ስለመሆን መቀስቀስ የሚባለው ነገር እውነት ዳግም ህይወት ካለ ቂያማ የሚባል ነገር ካለ እዛም አላህ ገንዘብ ይሰጠኝና አለ። እያላገጠ ነው እሱ የለም ብሎ ነው የሚያስበው። እዛ እከፍልሃለሁ ብሎ አሾፈ። አላህ ዛተበት ሱረት መርየም ላይ ሱረት ያሲን ላይ
أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم.
ሰው ልጅ አይመለከትም አለ። ይህንን ሰውና የእሱን አምሳያዎች ሞተን እንበሰብሳለን፣ አፈር ይበላናል፣ አለቀ። ዝም ብለህ ፈታ በል፣ የምን መጨናነቅ ነው ለሚሉ ሰዎች አላህ ምላሽ እየሰጠ ነው። አይመለከቱም እንዴ እንዲህ አይነቶቹ አለ። አና ኸለቅናሁ ሚን ኑጥፋ፣ ከመነይ እሱን እንደፈጠር ነው አያይም? ከዛ ዘር ፈሳሽ ከአባት ከእናቱ ከሆነ ፈሳሽ ፈኢዛ ሁወ ኸሲሙ ሙቢን፣ ከዛ በኋላ ግልጽ የሆነ ተከራካሪ ሆኖ አልቀሰቀስም አጥንቶኝ በስብሼ እያለ ይከራከራል። እንደውም ለእኛ ምሳሌ ያደረገ አላህ አይችልም ለማለት ያንን የበሰበሰ አጥንት አምጥቶ ይሄን የበሰበሰ አጥንትን አላህ ሐይ የሚያደርገው ቁል ዩሕይሃ አለዚ አንሸአሃ አወለ መራ፣ መጀመሪያ ሳትኖር ያስገኛት የሆነ ጌታ ዳግም አላህ ያስገኛል። አላህ ደግሞ አዋቂ ነው እንዴት እንደሚፈጥረው። እንደውም የበለጠ እኮ ቀላል ነው። መጀመሪያ ማስገኘቱ ካልከበደው ዳግም ማስገኘቱ ለአላህ የመጀመሪያውም ሁለተኛውም ቀላል ነው። አሻሂድ ኢኽዋኒ ፊላህ፣ የሁሉም ሰው ነፍስያ ገና ነው፣ ጊዜ አለኝ፣ ከሞትኩም በኋላ ራሱ ማን ሄደው አየው፣ እርግጥ የሆነ ነገር አይደለም የሚባል ነገር አለ። ሐታ አንዳንድ ይሄን ሚሊዮኑ አካሎች እኮ ኩፋሮች ብቻ እኮ አይደለም፣ ሙስሊም እንደኛው መሐመድ አሕመድ ተብሎ ያ አሕመድ ለምን አትሰግድም? ሁሌ ለምን አትሰግድም? ረመዳን ላይ ብቻ ለምን? መስጂድ ለምን አንተን ያጣሃል? ከረመዳን በኋላ ያንተው አይደለ ወይ? ለምን ጀማዓ አትካፈልም? ቅራአት ለምን አትቀራም? ለምን አትለወጥም? በሚባልበት ሰዓት ምን አደከመህ? ማን ሄደው አየው? ይሄ የምትሉት ነገር ማን ሄደው አየው? ሄደህ ታየዋለህ። ተራ በተራ እኛም ሄደን እናየዋለን። ቅሮት የለውም። ኢኽዋኒ ፊላህ፣ የተፈጠርንበት ወደዚህ ዱንያ የመጣንበት ዓላማ ጊዜ ደግሞ አለን፣ ገደብ አለን። ያንን ጊዜና ገደብ ያልተጠቀምን ከሆነ ጊዜያችን ያበቃ ከሆነ ወላሂ ጸጸታችን ይከፋል። ነገር ግን በተሰጠን ጊዜ ተጠቅመን ሙሉ ለሙሉ ማዕሱም ባንሆንም ግን በቻልነው ነፍስያን እየታገለን እየጣረን እየወደቅን ቢሆን እየተነሳን ምን እያለን ከጣረን አላህ ስብሓነሁ ወተዓላ ልፋታችንን ትጋታችንን አይቶ ቃልም ገብቷል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ አላህ ይመራናል። መጨረሻችን አላህ ስብሓነሁ ወተዓላ ያሳምርልናል። በመሃል ያጠፋነውን ደግሞ አላህ ቃል ገብቷል ይቅር ይላል። እኛ ከለፋን ከጣረን ሁሌ ለአላህ ባሪያ ለመሆን አላህን ተገዢ ለመሆን ጥሩ ሙስሊም ለመሆን እስልምናን በስም ሳይሆን በአግባቡ በተግባር ከተውሂድ ከሸሃደተይን ጀምሮ ሰላትም ላይ ሆነ በአመት አንዴ ሳምንታዊ ሳይሆን በሐያት እስካለን ድረስ ሁሌ የምንሰግደው ከሆነ አላሁ ስብሓነሁ ወተዓላ ልፋታችንን ካየን ለኢስላም ያለንን መቆርቆር ካየ አላሁ ጀለ ወዐላ ያሳለፍነውን ወንጀል አላህ ይመራል። ማህር ታውቆ ሰፊ ነው። አላሁ ስብሓነሁ ወተዓላ አይደለም ኢስላም ላይ ያለ ለሚታገል ለሚለፋ ሰጋጅ ለሆነ ተውሂድ ላለው ኩፍር ላይ ያለው ራሱ እኮ ወደ ኢስላም የሚገባ ከሆነ አላህ ቃል ገብቷል ወንጀሉን በአጠቃላይ ሊምረው። ታዲያ አንተ ሰጋጅ ሆነ ጿሚ ሆነ ዘካ እየሰጠ ሐጅ አድርገህ ሰደቃ እያደረግ፣ ለወላጆች መልካም እየዋልክ እንዴት አላሁ ጀለ ወዐላ አይምርህም? ትግል ያስፈልጋል። ወላሂ የዱንያ ህይወት ታታላለች፣ ተሸውዳለች እንጂ ወላሂ በጣም አጭር ናት። አላሁ ስብሓነሁ ወተዓላ ይህንን ራሱ እንዳንዘነጋ፣ አረንጓዴነቷ እንዳይሸውደን፣ ጣፋጭነቷም እንደዛው እንዳያታለን። ብዙ በሆነ አያት ላይ ቅያማ ቅርብ ነው፣ የቅያማን ቀን አንዳንዴ ነገ እያለ ሰዎች ሩቅ አድርገው ነው የሚያዩት፣ እኛ ቅርብ አድርገን ነው የምናየው። እናንተ ያመናችሁ ሰዎች ሆይ ለነገ ምን ሰራችሁ ይላል። ከቅርብነቱ የተነሳ አልሰማችሁም? ብዙ በሆነ ቁርአን አያት ላይ ኩፋሮች እኮ ሲቀሰቀሱ የቅያማ ማለት መቼ ቆየን ዱንያ ላይ ምን ያክል ቆይተን ይላሉ። በጣም ቅርብ ከመሆኑ የተነሳ ማለት ነው። ቅያማ እንዲህ ናት። ዛሬ በምድር ገጽታ ላይ ስላለን እንደፈለገን መንቀሳቀስ ስለቻለን የሆነ ገና በቃ ረጅም ምንኖር አጀል የሚባለው ነገር በእጃችን ያለ ይመስለናል። ግን ወላሂ እንደዛ ነው። የሸኘናቸው ሰዎች ትናንት የሄዱ አባቶች፣ ወላጆች ልክ እንደኛው ያስቡ ነበር። ላኪን ዛሬ የት ነው ያሉት? ከምድር ስር ነው ያሉት። ነገ እኛም ልክ እንደዛው ሌላ ትውልድ ይመጣና ቀሪ የሆነ ጊዜ ካላት ዱንያ እኛን ምሳሌ ያደርጋሉ እነዛ ሰዎች ለራሳቸው እንዳይታለሉ እንዳይሸወዱ። ሀያት ነን። ዛሬ እዚህ ቦታ ላይ ተገናኘን፣ ነገ ወላሂ አፈር ውስጥ ነን። ነገ ያቺ ጠባብ የሆነችዋ ለሕድ ውስጥ ነን። ግን እዛ ስንሄድ መሄዱ ቅሮት የለውም። ቀኑ አናውቀውም። የሁላችንም ድግስ ነው፣ ወደድንም ጠላንም። እነዛ ትላልቅ ባለሀብቶች፣ ባለስልጣኖች፣ ነቢያቶች ከዛ ጉዞ ካልቀሩ እኛ ደግሞ የሚታሰብም አይደለም። ዝም ብሎ ምኞት ገና ነኝ ብለን ራሳችንን እንሸውድ እንጂ ወላሂ የሚታሰብም አይደለም። መሄዳችን ቅሮት ከሌለው ባለሀብቱም ድሃውም ዓሊሙም ጃሂሉም የሚሄድ ከሆነ ወንዱም ሴቱም ትልቁም ትንሹም ግን ምን ተኪዞ ነው የሚካሄደው? እንዴት ነበር እዚህ ያለን ሓል? ከአሁኑ ቁርአን አያት ጋር ሓላችን ምን ይመስላል? አላሁ ስብሓነሁ ወተዓላ እኛን የፈጠረበት ዓላማ አለ። በዛ ዓላማ ቆመናል። አብዛኞቻችን በተለይ እዚህ ቦታ ላይ ያለው የምናዳምጠው በዚህ ዲን ላይ ተወልደናል። በስመ ኢስላም አለን። እንዴት ነው ታዲያ ለዲናችን ያለንስ አያያዝ? ስም ብቻ ነው ወይስ ተግባር አለ? የተውሂድ ሰዎች ነን። ተውሂድ ሲባል ደስተኛ ነን፣ አይከፋንም፣ ሽርክ እንጠላለን። የሽርክ አደገኝነት አውቀናል። ስራችን ላይ ሽርክ እንዳይገባ እየጣረን ነው። ሰላትስ ላይ ጠንካራ ነን። አምስቱንም ሰላት ሳንለያይ በአግባቡ እየሰገድን ነው። ዒሻን በጀማ እንደሰገድ ነው። መግሪብን በጀማ እንደሰገድ ነው። ፈጅር ጀማ እንገኛለን። ጁምዓ በጀማ እንደምንሰግደው ሌሎቹንም ሰላት ተጠባብቀን በቂ የሆነ ዑዝር ከሌለን መስጂድ እየተገኘን እንሰግዳለን። ረመዳን በአግባቡ እንጾማለን። እንደዚህ አይነት ሰዎች ነን ከሆን መበርታት ነው፣ መጠንከር ነው። በዚሁ ሓላችን አላሁ ስብሓነሁ ወተዓላ እስክንገናኝ ድረስ አላህን በዛ ሓል እንዲገድለን አላሁ ስብሓነሁ ወተዓላ መማፀን ነው። ካልሆነ ግን መጣር ያስፈልጋል፣ መልፋት ያስፈልጋል። ለመቀየር አንድ ሰው መታገል ይኖርበታል። አላህ ልባችን ላይ ትጋት እንዳለ ልፋት እንዳለ ለመቀየር የምንሞክር ሰዎች እንደሆነን ካየ፣ ቀብር አለብን ብለን የምንጨነቅ ሰዎች መሆናችንን አላሁ ጀለ ወዐላ ካየ ቀልባችን ላይ ያለውን ብቻ አይቶ የሚሰጠን ምህረት አለ። ገና ደግሞ ትክክለኛ የሆነ መቀየርን መለወጥን ራሱ አላሁ ስብሓነሁ ወተዓላ ይሰጠናል። አላህ ደግሞ የገባው ቃል የሚታጠፍ እኮ አይደለም። ስንትና ስንት ቁርአን አያቶች አሉ። አላሁ ጀለ ወዐላ ለእኛ ቃል የሚገባል የምትለፉ ከሆነ ልባችሁ ላይ ኸይር ነገር ያለ ከሆነ እኔም የተሻለ እሰጣለሁኝ፣ እቀይራችኋለሁኝ፣ ወንጀላችሁን እምርላችኋለሁ እያለ ብዙ የሆነ አያት ላይ ይናገራል። አልሐምዱሊላህ አሁን በሐያት አለ። ግን ሞተን ቢሆን ባለንበት ሓል መጥፎም ሆነ ጥሩ እድላችን አብቅቷል። መጥፎ ከሆነ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره፣ መልካም የሆነውም እንደዛ። ነገር ግን ዛሬ መጥፎም ላይሆን ጥሩም ላይሆን በሐያት መኖር ጥሩ ነው። ምክንያቱም አንድ ሰው ያለበትን ችግር፣ ጥፋት፣ ያጓደለውን ነገር ያርማል፣ ተውበት ያደርጋል፣ እስትግፋር ያደርጋል። ሐታ ኸይርም ላይ ቢሆን ራሱ የማያውቀው ብዙ ወንጀል አለ። እነዛን አላሁ ጀለ ወዐላ እንዲያራግፍለት ይሞክራል። ሙሉ ለሙሉ ደግሞ ጥፋት ላይ ከሆነ እንደዛ ሙሉ ለሙሉ ተውበት ያደርጋል። ከሽርክ ወደ ተውሂድ፣ ሰላትን ከመተው ሰላትን በአግባቡ ወደ መስገድ፣ ከመስጂድ ከመራቅ ወደ መስጂድ መግባት፣ ዝም ብሎ ያኔ በስመ ኢስላም ከመኖር ትክክለኛ የሆነ ሙስሊም መጠሪያውም ተግባሩን ባጠቃ እያለ ሁሉም ነገር ላይ ለውጥ ያመጣል። ግን ወላሂ ጊዜ ካለቀ እድሜያችን ካለቀ ግን ወላሂ ጸጸቱ ይከፋል። አላህ እንደነዛ እንደተጸጸቱ ሰዎች እንዳንሆን ብዙ በሆነ አያት ላይ እኮ አላህ ያስጠነቅቀናል። ሐታ ልጆቻችን፣ ሚስቶቻችን፣ ገንዘባችን፣ ንግዱ ራሱ እነዚህ መጠቀሚያ ናቸው፣ የዱንያ ጌጣጌጥ ናቸው። ከተፈጠርንበት ዓላማ እንዳያወጡን፣ የሚያወጡን ከሆነ ጠላታችን እንደሆኑ ነገ ባረከላሁ ፊኩም ምንም እንደማይጠቅሙን ብዙ በሆነ አያት ላይ እኮ አላህ ነግሮናል። ለምሳሌ አላህ ምን ይላል ሱረቱ ሹዓራ ላይ? የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። የዛን ቀን ወላ ልጆች ወላ ገንዘብ አላህ ዘንድ ትርጉም የለውም፣ ምንም አይጠቅምም። ወላ ገንዘብ ወላ ዘር ወላ ምን፣ ያ ሁሉ ይቋረጣል። አኺራ ላይ የለም። ንጹህ የሆነ ቀልብ ይዞ የመጣ ነፍስያውን የታገለ የለፋ ከሽርክ ከቢዳ ከኹራፋት የጠራ ይሄ ነው የሚጠቀመው ይላል አላሁ ጀለ ወዐላ። ሱረቱል ሙናፊቁን ላይ ምንድን ነው ያለው?
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون።
እናንተ ያመናችሁ ሰዎች ሆይ ከአኼራ አያዘናጓችሁ ልጆቻችሁ አለ አላሁ ጀለ ወዐላ፣ እንዲሁም ንብረታችሁ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ አላህን ከመዘከር ከሰላት ከዒባዳ ከተፈጠርንበት ዓላማ busy አያደርጉ፣ ከዛ አያስወጧችሁ። እንዲህ የሆነ ሰው ልጁ ገንዘቡ እያማለለ አላህን ከመዘከር የሚያወጣው የከሰሩ ናቸው ይላል አላሁ ስብሓነሁ ወተዓላ። ሞት ሳይመጣ ጊዜያችሁ ሳያበቃ በኋላ ጊዜ ጨምሩልኝ ከማለት ካሁኑ ተጠቀሙ፣ ካላችሁም መጽውቱ ስጡ ይላል አላሁ ጀለ ወዐላ።
وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين።
በኋላ ትንሽ አታቆየኝም፣ ሰደቃ ላድርግ፣ ከደጋጎች ልሆን፣ እንዲህ አይነት ምኞትና ጥያቄ ሳይመጣ ቅድሚያ ስጡ ይላል አላሁ ጀለ ወዐላ። ሟች የሆነ አካል የሚመኘው ነገር ቢኖር ጊዜ እንዲሰጠው ነው። ጊዜ የሚጠይቀው ደግሞ ሊገነባ፣ ሊከስብ፣ ሊሰራ፣ ንብረትን ሊያካብት ሳይሆን አንድ ስራ ኸይር ስራ ለአኺራ የሚጠቅመኝን ለስራ ይላል። እኛ በሐያት ነው ያለነው፣ እድል ላይ ያለንና የተፈጠርንበት ዓላማ ላይ በደንብ ልንጓጓ ልንለፋ። ዛሬ ዓቢድ ብንሆን ወላሂ የነገውን አናውቀው። ዛሬ አላህ ሳሊሕ ቢያደርገን የነገውን አናውቀውም። ዛሬ አላሁ ጀለ ወዐላ መስጂድ እንድንገባ ቢያደርገን የነገን አናውቀውም። ስለዚህ ምን ያስፈልጋል? ሁሌ ነፍስያ ትጋት ይፈልጋል፣ ልፋት ይፈልጋል፣ ዱዓ አላሁንም ስብሓነሁ ወተዓላ መማፀን ያስፈልጋል። እኛ እዚህ ቦታ ላይ መተን ሌላው የቀረው አካል ሲቀር እኛ ብልጥ ሆነን የተሻልን ሰዎች ሆነን ወይ ገንዘብ ስላለን አይደለም፣ በቁዋችንም አለ የአላሁ ጀለ ወዐላ ሐውል ቁዋ ሆኖ አላሁ ስብሓነሁ ወተዓላ ለኸይር ያለንን ፍቅር አይቶ ከዛ አንጻር አላህ ይሰጠን የሆነም እንዳለ ግን በራሴ ነው ይህ ነገር ስፈልግ አደርገዋለሁ ስፈልግ እተዋለሁ የሚል ነገር ካለ አላህ ወደ ራሳችን ይተወናል። የዛኔ ሙሉ ለሙሉ እንቋረጣለን። ስለዚህ ኸይር ላይ ብንሆን ራሱ ኻቲማችን እንደዛ በኸይር እንዲሆን አላህን መማፀን ያስፈልጋል። ምክንያቱም በአይናችን የምናየው አለ፣ የምንሰማው የሚነገረን ብዙ የሆነ ታሪክ ቁርአንና ሐዲስ ላይ አለ። ለአላህ ደጋግ ባሮች ሆነው ሳሊሕ ሆነው ግን የሆነ ፈተና ይመጣና በዛ ፈተና ምክንያት ሙሉ ለሙሉ ከዲኑ የሚወጡ የተወሰነ የሚያፈገፍጉ እንዳሉ አላህ ብዙ ይነግረናል። በዋነኝነት ሸይጣንን ለምን አናየው? አላህን የሚገዛ ሰው ነበረው ኢብሊስ ጂኒ ነበር። ለአላሁ ስብሓነሁ ወተዓላ አምልኮትን ይፈጽማል ከመላኢኮች ጋር ሆኖ። ግን አላሁ ጀለ ወዐላ በአደም ብቻ ፈተነው። አንድ ስጁድ አድርግ ተባለ። በዛ ምክንያት ከዒባዳ ለአላህ ባሪያ ከመሆን ወደ ማዛ ባረከላሁ ፊኩም የተረገመ ርኩስ የሆነ ከአላህ ረሕመት የራቀ ሰው ሆነ። ሌላም ብዙ የሆኑ ምሳሌዎች አሉ። ለአላሁ ጀለ ወዐላ የሆነ ጊዜ ላይ ደጋግ ባሪያ ሆናለሁ ይመለሳል። አንዳንዱ ሲደላው አላሁ ስብሓነሁ ወተዓላ ይገዛና አላህ ችግር ሲያመጣበት ህመም ወይ የሰጠውን ሲወስድበት ተበሳጭቶ ሙሉ ለሙሉ የሚተዋል የሚወጣል። ይህንንም አላህ ቁርአን ላይ ጠቅሶታል። አንዳንዱ ደግሞ ችግር ላይ ሲሆን ጠንክሮ በርትቶ ለአላህ ባሪያ ሆኖ ሰፈላወል ገብቶ ዱዓ አድርጎ ያ ረብ ካለሁበት ችግር ጭንቅ አውጣኝ ብሎ ምርጥ የሆነ የአላህ ባሪያ ሆነና ከችግሩ ሲያወጣ አላህ ድሎትን ሲያመጣለት ሲያንበሳብሸው ያንን ደግሞ መቋቋም አቅቶትም በድሎትም ምክንያት ራሱ ሙሉ ለሙሉ የሚወጣ አለ፣ በከፊልም ከተፈጠረበት ዓላማም ይወጣል። ስለዚህ እኛ በችግርም ሰዓት በድሎትም ሰዓት የትኛውንም በሐያት እስካለን ድረስ ያለን ጊዜ እስኪያልቅ ድረስ ከተፈጠርንበት ዓላማ መውጣት የለብንም። በእርግጥ የሆነ ሰዓት ላይ ጥንካሬ ይኖራል፣ ዒባዳ ላይ ብርታት ይኖራል፣ ነሻጣ ይኖራል፣ የሆነ ሰዓት ላይ መቀዛቀዝ ይኖራል። ግን ያንን ዓላማ ግን መተው አያስፈልግም፣ መጣስ አያስፈልግም። ጥፋት ሲኖር ወንጀል ሲኖር፣ መዘናጋት ሲኖር የተውበት በር ክፍት ነው። የእስትግፋር በር ክፍት ነው። ተውበትና እስትግፋር እያደረግን ብዙ ነገር ማደስ እንችላለን፣ ማረም እንችላለን። ኢኽዋኒ ፊላህ፣ ያለንበት ዘመን እናንተ ላይ ስጉር አይመስለኝም ምን ያክል የፈተና ዘመን እንደሆነ። አልፎ ደግሞ ለየት ባለ መልኩ እኛ ያለንበት አገር ደግሞ ባይነገርም የሚገባችሁ ነው፣ ግልጽ ነው። በተለይ እንደ ዲን አልኢስላም አንድ ሰው ሙስሊም ሲሆን ከጥንትም ጀምሮ እስካለንበት እስከ ዛሬዋ ቀን ድረስ ምን ያክል ውጣ ውረድ እንዳለው፣ ምን ያክል ፈተና እንዳለው ግልጽ ነው። እነዚህን ፈተናዎች ለመቋቋም፣ እነዚህን ፈተናዎች ለማለፍ አንድ ሰው ወላሂ ጠንካራና ብርቱ ሰው መሆን አለበት። ከአላህ ተውፊቅ በኋላ መስጂድ ማብዛት አለበት። መጃሊሰ ዚክር ዳዕዋ ማግኘት አለበት። አንድ ሰው ጥሩ የሆነ ዳዕዋ፣ ጥሩ የሆነ ተውዒያ ግንዛቤ የሚያስጨብጠውን አካል ካላገኘ የትኛው ፈተና ላይ እንደሚወድቅ አያውቅም ነው። መጀመሪያ ላይ አውስተናል። ሰዎች የሆነ ኮሽታ የሆነ ነገር ሲኖር በኃይለኛ ነሻጣ ይነሱና እንደዛው ያ ነሻጣ በአንድ ድምጥማጡ ይጠፋል። ላኪን ቋሚ በሆነ መልኩ ግን ዕለታዊ በሆነ መልኩ ሰዎች ተዝኪር የሚያገኙ ከሆነ፣ ብርታት የሚሰጣቸው ቁርአንና ሐዲስ የሚያገኙ ከሆነ፣ ማድረግ ያለባቸው ነገር ሸሪዓዊ ከሆነ ያንን ነገር ማድረግ ከቻሉ ያንን ነሻጣ የሚያቀዘቅዘው የሚያጠፋው ምንም ነገር አይሆንም። መጀመሪያውንም አያዋጣም፣ ያውቁታል፣ ጎጂ ነው፣ ከኋላው ሌላ ችግር ያመጣል። ያ ከሆነ ለዚህ ነገር አቅም የለንም ብለው አቅማችን የሚችለው ይሄ ነው ብለው አቅማቸው የሚችለውን ያደርጋል። የተለያዩ ቦታዎች ላይ ግልጽ በሆነ መልኩ ባረከላሁ ፊኩም የእምነት ተቋም ላይ ሙስሊም የሆኑ አካሎች ላይ የሚደርስ ግልጽ የምናየው የምንሰማውም ነገር አለ። ሁላችንም በአንድ ልብ የሚያደማ ይሆናል። መፍትሄው ምንድን ነው? ብዙ መፍትሄ አለው። ግን አቅማችን ግን የሚችለው እኛ አላሁ ጀለ ወዐላ ምርጥ ባሮች ሆነን ታዛዦች ሆነን ተውበትና ኢስቲግፋር አድርገን ልባችንም ውጫችንም በአጠቃላይ ወደ አላህ አቀጣጭተን አላሁ ስብሓነሁ ወተዓላ መማፀን እንችላለን። የዱዓ በር ክፍት ነው። ማንም ሊወስድብን አይችልም። ማንም ይህንን ሊነጥቀን አይችልም። ይሄ ደግሞ የእኛ ድክመት፣ የዱዓን ትልቅነት አለማወቅ፣ ስለ አላህ ስብሓነሁ ወተዓላ ዐዘማ አለመረዳት፣ ተውሂድ ላይ ያለን ትኩረት ደካማ ስለሆነ ስለ አስማ ወሲፋት በደንብ ስለማንማር እንጂ ስለ አላህ ብናውቅ ኖሮ ዓለምን ሁሉ የሚያስተናብረው አላህ እንደሆነ፣ እዚህች ዓለም ላይ አንድ ቅጠል እንደማትረግፍ አላህ ፈቅዶላት እንጂ ይህንን ብናውቅ ኖሮ በደንብ አላህን በተማጸን እርግጠኛ ሆነ። ነገር ግን የታዘን አስማ ወሲፋት ላይ ስለ አላህ ስምና ባህሪያት ዓቂዳ ላይ እየሰማን አለ። ሰዎች አሁን ለምሳሌ ወደ ነጩ ዓለም ስንሄድ ዩክሬን፣ ራሽያ ምናምን የሚባል እነዚህ ነጫጮች አሉ፣ ሀያላን የሚሏቸው። እነዛ አሁን ከባባድ የሆነ ኒውክለር የሚባል መሳሪያ አለ። ብዙ ሙስሊሞች ምን ሲያወሩ ትሰማለህ? በቃ ይሄ ኒውክለር ከለቀቁት ምን ይላል? ቂያማ ይቆማል፣ ዓለም ትጠፋለች ብሎ ይናገራል። ሱብሃንአላህ። በአላህ መኽሉቅ ሽንቱን መቆጣጠር የማይችል የሆነ አካል ዓለምን ያጠፋል። ሽንቱን እኮ ያኔ አክረመኩሙላህ ሽንት ቢወጠረው ቢይዘው እኮ ያንን መቆጣጠር እኮ አይችልም። ያንን መቆጣጠር ያልቻለ የሆነ አካል ዓለምን ማጥፋት ይችላል? ዓለምንስ ማጥፋት ችለው እነዚህ ሰዎች ዝም ብለው ቁጭ ብለዋል። ይሄ እኮ የእምነት ብልሹነት እኮ ነው፣ የዓቂዳ ብልሹነት ነው። አላህ እያለ ዓለማትን የሚያስተናብር የሆነ ጌታ እያለ ይሄ መኽሉቁ ደካማ የሆነው ከኑጥፋ የሆነው ዓለም ያጠፋል። በአላህ አንድ ነፍስ ባረከላሁ ፊኩም ማጥፋት ይችላሉ አላሁ ጀለ ወዐላ ሳይፈቅድላቸው ማንም ይሄንን የሚችል የለም። ወላሂ የአንድንም አጀል ወደፊት የአንድንም አጀል ወደ ኋላ ማድረግ የሚችል የለም። ነግሬያቸዋለሁ በቁርአን ላይ ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ። ዛፎች አሉ፣ ስንትና ስንት ዛፍ ዓለም ላይ አንዷ ዛፍ ስትወድቅ አላህ ፈቅዶላት በተጻፈችው ሰዓት አላህ እያወቀ ሁን ብሎት እንጂ አላህ ሳይፈቅድለት የሚረግፍ ነፍስ አይደለም የሚረግፍ የሆነ ቅጠል የለም። ግን ይሄ እምነት አለ። ይህንን ዓቂዳ ተምረነዋል። እንግዲህ ፍጡር ዓለምን ማጥፋት ይችላል ካልን እኮ እኛ እኮ አስለን ጠፍተናል፣ በእምነትም ጠፍተናል፣ ስነ ልቦናችንም የጠፋን የሆኑ ሰዎችን ሁሉም ተነስቶ የፈለገውን ነገር ማድረግ ይችላል የሚል እምነት ካለን ይሄ እምነት የተበላሸ ነው። አላሁ ጀለ ወዐላ የፈለገው የሚያደርገው እኛ ላይ ሙሲባ ሲመጣ አላህ ጽፎታል። በወንጀላችን ወንጀላችን ሊያብስልን የሞቱት ተውሂድ ላይ ያሉ ከሆኑ አላሁ ጀለ ወዐላ ሸሃዳን ሽቶላቸው ጀነትን ሊሰጣቸው ፈልጎ፣ የቆሰሉትም ሰብር ያደረጉ ከሆነ አላህ አጅር ሊሰጣቸው ፈልጎ፣ እኛም ከልብ የምንታመም ሰዎች ከሆን ባለን መቆርቆር ልክ አላህ አጅር ሊሰጠን ፈልጎ ነው። ግን በወንጀላችን ነው ያመጣው እንጂ አላህ ሳይችል ቀርቶ እነሱ ችለው ላላ እንደዚህ አይነት ነገር የለም። ኢዘን አደራ ወላሂ ወላሂ እኛን የሚያጠነክር ነገር፣ የእውነት እኛን ብርቱ የሚያደርግ ነገር ካለ ጊዜያዊ ጩኸት አይደለም፣ ጊዜያዊ መፈክር አይደለም። ያንንም አየነው እኮ ተደጋገመ። ስንትና ስንት ቁስል እየቆሰልን መፈክሮች እኮ ለየትኛውም ቁስል ያልኮን ያክል ራሱ እኮ አልጠቀሙም። ቁስሉን ለማድረቅ ራሱ ባረከላሁ ፊኩም አይሆኑም። በል የበለጠ እንደውም ቆም ስትል የሚያሳምሙ ናቸው። ነዓም ባረከላሁ ፊኩም። ግን ትክክለኛ ወላሂ እምነት በተለይ አቂዳ የሚባለው ተውሂድ የሚባለው ነገር ለየት ባለ መልኩ ሌላም ሸሪዓዊ የሆኑ ህግጋቶችን ስንማር ያው የአላሁ ጀለ ወዐላ ቃል ቁርአን ተደርድሮልናል። ከልብ እያስተነተንን ግን ያንን ስንማር ወላሂ ሰላም ሆነ ትኖራል። ለምን ዱንያ በአጠቃላይ አትናወጥም? ወላሂ ለምን ሰማይ ዝቅ አይልም? እኛ ትክክለኛ እምነት ካለን ትክክለኛ ተወኩል ካለን የትኛውም ቦታ ላይ ሆነን እንኖራለን። እንደ ሰው የሆነ ሰዓት ላይ ትንሽዬ ሐዘን፣ እንደ ሰው ትንሽዬ መረበሽ እንጂ እንደ ሌላው ልጠፋ ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው ብሎ እንቅልፍ ማጣት፣ ሰላም ማጣት፣ መረበሽ፣ ከዛ በኋላ ወዳልሆነ አማራጭ መግባት አይኖርም። አላህ አላህ አደራ፣ ወላሂ የተሰጠን እድሜ አጭር። ወላሂ ይህንን ግን የምናውቀውና የምንረዳው አጀላችን አልቆ መለከል መውት እድሜህን ጨርሰሃል ሲልህ የሚያሳዝነው እኮ ይሄ ሰው ሲሞት እያየ ድንገት ሲሄድ እያየ ዛሬው ከኛ ጾሞ ድንገተኛ ሞቱ እየተባለ እየሰማን ትላልቅ ሰዎች ሲሞቱ እኛ ለምን እንደማንማር እኔ አይገባኝም። እየሸኘን ራሳችን የተለያዩ ሰዎችን ሽማግሌዎች እኮ አይደሉም ወጣቶች፣ ህፃን ልጆች በአንቀልባነት ያሉ ወደ ቀብር እየሸኘን እኛ ለምንድን ነው ሁሌ እንኖራለን የሚል የሆነ ተስፋ ምኞት እኛን እየጎዳን ያለው እኮ ሙስሊሞች ትልቁ ነገር እኮ ይሄ ነው። መኖርን በጣም ወደድን። ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ጠላት ለወደፊት እንደፈለገ ይጫወትባቸዋል። ምንድነው ችግራችን? ቁጥር የለም የዛኔ ሙስሊሞች ምን ሆኖ ነው አሉ ሰሃቦች ተሰምቷቸው። ላላ ያ አይደለም አሉ። ዱንያን ትወዳላችሁ አሉ ነብዩ ዐለይሂ ሰላቱ ወሰለም። መሞት ትጠላላችሁ አሉ። አላህን መገናኘት እንፈልጋለን በአላህ። እስቲ ልጠይቃችሁ ከራሴ ጀምሮ እኔ አሁን ባለሁበት ሐል መለከል ሞት ቢመጣ ደስተኛ ሁኜ እቀበለዋለሁ። እስቲ እናንተስ አባቶች፣ ወጣቶች አሁን መለከል ሞት መጥቶ አላህ ዘንድ ልወስድ ነው ቢልህ አላህ ዘንድ ብለህ ደስተኛ ትሆናለህ ወይስ አይ ቆይ ተውበት አላደረኩም ያላስተካከልኩት ነገር አለ? ግልጽ ነው። ከራሴ ጀምሮ አዎ ያላስተካከልኩት ነገር አለ፣ ወስያ ረስቻለሁ፣ አልጻፍኩም። ነብዩ ሰለላሁ ዐለይሂ ወሰለም ስተኙ ሁሌ ወስያ ጻፉ ብለዋል። በተለይ ዕዳ ያለበት የሆነ አካል ሙእሚን ሁለት ሌሊት ወስያውን ሳይጽፍ አይተኛም ተብሏል። ማን ነው ወስያ ጽፎ የሚተኛው ከኛ? 60 የሆነው 70 የሆነው ወላሂ እድሜው 80 የሆነው ወስያ ጻፍ ስትለው ይቆጣል። ምክንያቱም ገና ሌላ 80 ዓመት መኖር ይመኛል። ከማንም በላይ ለሞት ቅርብ ሆኖ ለቀብር ቅርብ የሆነው ራሱ እድሜው የገፋው ራሱ አላህን መገናኘት የሚባለውን ጠላ። ይሄ ነው ችግር የሚያመጣው፣ ይሄ ነው አዛ የሚያመጣው፣ ይሄ ነው ስቃይ የሚያመጣው። ግን ወላሂ ቀልባችን በተውሂድ ቢጠራ ቀልባችን በዐቂደቱል ኢስላሚያ ቢታጠብ ኖሮ አላሁን ጀለ ወዐላ ለመገናኘት ሁሌ ዝግጁ ነው የምንሆነው። አላህ በሚፈልገው መልኩ አላህ በሚፈልገው በሆነ መንገድ ሁሌ ደግሞ ስናጠፋ ተውበት አድራጊዎች እንጂ ጥፋታችን ላይ ምንቀጥል ጥፋት የተነገረን ብለን ምናጎርፍ ሌላው ላይ ሙድ የምንይዝ ጥላሸት ምንቀባ ላ። ዛሬ እኮ ሰዎች ተው ይሄ ነገር ሐራም ነው፣ ሱስ ሐራም ነው፣ ጫት ወላሂ ሙስሊሞችን በጣም እየጎዳ ነው፣ አቅላቸውን እየጎዳ ነው፣ ኢኮኖሚ እየጎዳ ነው፣ የሚሰራባቸው ነገር አያውቁም፣ ገና የቤተሰብ ሐቅም እያጠፉ ነው፣ ብዙ ጉዳት ነው ያለው አይቆጠርም እየተባለ ያንን የሚናገር አካል ጭራሽ ሙድ መያዝ፣ እሱን ሲያዩ ጭራሽ እጥፍ ያንን ሱስ መጠቀም፣ ምን ታመጣለህ እያሉ ሌላ ሌላ ነገር ውስጥ መግባት፣ ይሄ እኮ ነው የኛ ሐል። አላህ ያዘነለት ሲቀር የታለን እስቲ ሐራም የሆነ ነገር በመረጃ ተነግሮ ሐራም ሆኖ መርሐባ ሰሚዕና ወአጣዕና የሚለው ሙስሊም ከኛ ውስጥ ማን ነው? አላህ ያዘነለት ጥቂት የሆኑ አላህ የመረጣቸው ሰዎች ይኖራል። አብዛኞቻችንስ እንዴት ላይ እኮ ተው ይቆረብህ፣ ፊልም ይጎዳሃል፣ ወላ ቃና ሆነ ወላ ምን ዲሹን ተውና ቁርአን ያዝ፣ የሚያዋጣህ ቁርአን ነው። إن هذا القرآن يهدي للتي أقوم፣ ለተሻለ ነገር ሁሉ ይመራሃል ቁርአን፣ ለዲንም ለዱንያም ላንተ ጠቃሚ ነው፣ ቤተሰብም ላይ በረካ ያመጣል ሲባል ቁርአኑ አመት ለአመት አቧራ ይጠጣል። ከወረደም ረመዳን ላይ ብቻ እሱም አላሁ ስብሓነሁ ወተዓላ አገዘው። ረመዳንም ላይ የማይወርድበት ቤት አለ። ምክንያቱም ለረመዳን ራሱ የሚዘጋጅ ሙሰልሰል አለ። ተው ጀማዓ ስገድ ሐቢቢ፣ ተው ተቀየር፣ የመቀየር ወር ነው ረመዳን። ተው ተራዊሕ ስገድ፣ ወንጀልን አራግፍ፣ ብዙ ወንጀል አለብን፣ የሁላችንም ወንጀል ይራገፍ ሲባል ላላ እኔ ራሓ መሆን ነው የምፈልገው፣ አታጨናንቁኝ፣ እናንተ ዲኑን ታጨናንቃላችሁ፣ ዲኑን ታጠባላችሁ፣ አዲስ ነገር ታመጣላችሁ እያለ ስንቱን የሌለ ነገር የሚናገር ተው ስለተባለ ለራሱ የሚጠቅመው ስለተናገር ማወቅ ያለብን እኮ ማንም ይሁን ማንም አነጋገሩም የተበላሸም ይሁን በተስተካከለ መልኩ ይሁን ግን እውነታን ከተናገረ ማወቅ ያለብን ተጠቃሚዎች እኛ ነን። አነጋገሩ ችግር ካለው የራሱ ችግር ነው፣ ሰውዬው ልንመክሮ ይገባል። አነጋገሩ ጥሩ ነው፣ ጀዛሁላሁ ኸይራ፣ ለራሳችን ከነፍስያችን ጋር እንታገል። ሐራምነቱን ካወቅን ከነገረን አንድ ሰው ዞር ብለን ይሄን ነገር እውነት ለምንድን ነው ማለት ነው፣ መረጃ ተነግሮኛል፣ ጎጂ ነው፣ ይኸው ጉዳቱንም እያየሁት ነው። ወደ እልህ ከመግባት ወደ መፍትሄው መሄድ እኮ ነው ለራሱ ሲባል። መን ዐሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ። መልካም የሰራን እንደሆነ ወላሂ ለራስ ነው፣ በአንተ ሐሰናት ሚዛን ላይ ነው። መጥፎም የሰራህ እንደሆነ ያንን መካር የሆነ አካል ወላሂ አትጎዳው። እነዛ ተውሂድ ሱና ያዙ የሆኑ አካሎች ወላሂ ወቢላሂ ወተላሂ አትጎዳቸው። እንደ ወንድም እንደ እስልምና እንደ ኢማን ያዝናሉ፣ ውስጣቸው ይቆስላል። ለምን እምቢ አለ? ለምን አልተቀበለም? መቼ ነው መስጂድ የሚገባው ይህ ሰው? መቼ ነው ተውሂዱ ላይ ሰላቱ ላይ ጠንካራ የሚሆነው እያሉ እንደ ወንድም ያዝኑልሃል። ግን ምንም ጉዳት ከሆነ ግን ወላሂ አትጎዳቸው። እንደውም ሑጃ ቁሞባል አንተ ራስህ ትጎዳለህ። ስለዚህ ለራሳችን ስንል ሁሌ ሁሌ ወላሂ ዑመር ምን ነበር የሚለው? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። አላህ ፊት ቆማችሁ ነገ አላህ ሳይተሳሰባችሁ ዛሬ ነፍስያችሁን ተሳሰቡ። እስቲ እንተሳሰባት ነፍስያችን። ሰላት ላይ እንዴት ናት? በአላህ ሐራምና ሐላል ላይ እንዴት ናት? የሰው ሐቅ ላይ እንዴት ነን? የወላጅ ሐቅ ላይ እንዴት ነን? ጉርብትናችን ምን ይመስላል? ባረከላሁ ፊኩም። ንግድ ዓለም ላይ ስንዋሻለን ወይስ እውነት ተናግረን ነው የምንከስበው? ስንከስብ ልጆቻችንስ በምን መልኩ ነው እያሳደግን ያለው? ከሚስቶቻችን ጋር ያለንስ ሁኔታ አኗኗር እንዴት ነው? ኢስላም በፈቀደው ነው ወይስ ልቅ በሆነ መልኩ ጩከና ባለበት በሆነ መልኩ አዛ እያደረገን እያስቸገረን ነው? እንዴት ነው? አላህ ሳይተሳሰበን እያንዳንዱ ነገር እኮ አላህ ይጠይቀናል። ሐያታችን ሙሉ እንጠይቃለን። ከሐያት ለየት ባለ መልኩ ገንዘብህ ከየት አመጣኸው? ምን ላይ አወጣኸው? ገንዘብ በበዛ ቁጥር ምርመራው ይጨምራል። ከእድሜ ለየት ባለ መልኩ ወጣትነትህ፣ ምክንያቱም ጠንካራ የሆነ አንድ ሰው ሰውነቱ ቁዋ የሚያገኝበት ነሻጣ ያለበት ጊዜ ነው። ይህን ለኢስላም ካለዋለው በኢስላም ላይ ያውለዋል፣ ቆሮት የለውም። ወጣትነቱን መስጂድ ገብቶ ሰላት ላይ ጠንካራ ሆኖ ሰፈል አወል ገብቶ ቁርአን ካልያዘ፣ ይህንን ወጣትነት አንድ ሰው ካልያዘ ባረከላሁ ፊኩም ካልገታ ሹብሃት ሸሃዋት አለ። የተለያዩ ሹብሃት ጠጥቶ ሙስሊሞች ላይ ሸክም ሊሆን ይችላል። የመጨረሻው አነስተኛ ከተባለ ራሱን የሚጎዳ ይሆናል በሱስ በተለያየ ነገር። ፈዓላ ኩሊን ለማንኛውም አደራ ወላሂ አደራ ወላሂ ዛሬ እዚህ ቦታ አላሁ ጀለ ወዐላ ፈልጎ አገናኘን። ዳግም ነገ በምንፈልገው ይህ ነገር እኔ እኖራለሁ ወላሁ አዕለም። እናንተንስ ፈልጌ እዚህ ቦታ ላይ አላሁ ጀለ ወዐላ ባገራልኝ ሰዓት ልምጣ፣ ወንድሞቼ ልዘይር። እዚህ ቦታ ላይ ሙስሊም ወንድሞች አሉኝ፣ በእስልምና ገመድ የተገናኘኋቸው፣ ወላ ዝምድና የለን ወላ በንግድ አላቃቸው፣ ከዚህም በፊት ፊታቸውንም አይቼ አላቅም። አረ ልዘይራቸው አጀር ላገኝ ብዬ እኔ እንደው ከሐያት ከአጀል ቀርቶኝ ብመጣ ከእናንተ ማን እንደሚቀር ማን እንደሚቀንስ አላህ ነው የሚያውቀው። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። የትኛውም ነፍስ ነገ ምን እንደምትሰራ አታውቅም። ነገ ማን ነው የሚኖረው? ማን ነው የሚያነጋው ከኛ ውስጥ? ማን ነው ይሄን ሌሊት በሰላም በአማን የሚሸኘው? አላህ ነው የሚያውቀው። የትኛው ምድር ላይ ነው የምትሞተው? አላህ ነው የሚያውቀው። አላህ ነው የሚያውቀው። በቀኑም በሌሊቱም ክፍል የአላሁ ጀለ ወዐላ ውሳኔ 24 ሰዓት ይወርዳል። ከዛ ውስጥ አንዱ እኛ ነን። እኛም ላይ እንደዚህ አስደንጋጭ የሆነ ያላሰብነው ነገር ሊመጣ ይችላል። ያ ከመምጣቱ በፊት በኋላ ጣትን ከመንከስ ጓደኛን ከመውቀስ እገሌ አልመከረኝም እንዲህ ሆኜ ነው፣ እገሌ አጠመመኝ ለዚህ ብዬ ነው፣ ሰዓት ጨምሩልኝ፣ መልሱኝ፣ እንዲህ ልሆን ድረሱልኝ፣ ይህን አድርጉልኝ፣ ያ ሁሉ ተሰሚነት የለውምና ካሁኑ አንድ ሰው ሁሌ ዝግጁ ሆኖ እየለፋ እየጣረ ቢሳሳትም ተውበት ኢስትግፋር እያደረገ እየጀደደ እየታገለ አጀሉ ራሱ ቢደርስ አንድ ሰው ያንን ጨማሪ መልካም ስራ ይመኛል እንጂ ባረከላሁ ፊኩም በሰራው መልካም ስራ አይጸጽትም። ስለዚህ መታገል ይኖርብናል። ብዙ ፈተና ይጠብቀናል። ወላሂ የነገውን አናቅም። ጠላት ምን እንደሚያሴር አናቅም። እንሰማው ብዙ ነገር አለ። የማናውቀው ደግሞ ብዙ ይኖራል። እኛ ደግሞ ሁሌ ገፍላ ላይ ነን ሙስሊሞች፣ የዋህነት ያጠቃናል። ባረከላሁ ፊኩም የሆነ ነሻጣችን ራሱ ጊዜያዊ ሆኖ ጊዜያዊ ጩኸት ሆኖ ከዛ በኋላ ይጠፋል። ይህንንም ስለሚያውቁ እነሱ ሁሌ አጋጣሚውን እየጠበቁ ሁሌ ባረከላሁ ፊኩም እድል አገኘን ባሉ ቁጥር ሁሉ እየጠበቁ ከማድማት ምን ከማድረግ ቀጣይ ደግሞ እየባሰ ነገሩ እየጨመረ እየጨመረ ነው የሚለው። እኛ ግን ንቁ ሆነን ምንጊዜም ወደ አላህ ተመላሾች ሆነን የዱዓ ሰዎች ከሆን፣ ደጋግ የአላህ ባሮች ከሆን አላህ ምንም የሚሳነው ነገር የለም። አላህ ስብሓነሁ ወተዓላ ከፈለገ ገና ጠላት ያ ሸርን መጥፎን ነገር ሲያስብ ባስበበት አላህ እኮ መያዝ ይችላል። ለአላህ እኮ አቅተውት እኮ አይደለም። ከባድ ሰዎች እኮ አይደሉም፣ ሆነው እኮ አይደለም። በጣም ቀላል ናቸው ለአላህ ስብሓነሁ ወተዓላ። ምንም የሚሳነው ምንም የሚከብደው ነገር ግን ችግሩ ያለው እኛ ጋር ነው። ችግራችን እናስተካክል። ብዙ የምናርመው ነገር አለ። ወላሂ ወደ አላሁ ስብሓነሁ ወተዓላ እንመለስ፣ ዱዓም እናድርግ። አላህ ዲናችንን፣ ዱንያችንን፣ አገራችንን፣ ቤተሰቦቻችንን፣ ልጆቻችንን በአጠቃላይ አላህ ሊጠብቅልን። ባረከላሁ ፊኩም። ኻቲማችን መጨረሻችን ያማረ እንዲሆን ቀብርም ላይ እንደዛው ባረከላሁ ፊኩም ያንን ከባድ የሆነ ፈተና፣ ያንን ከባድ የሆነ ጨለማ፣ እነዛ አስፈሪ የሆኑ መላኢኮች ነኪርና ሙንከር አላሁ ስብሓነሁ ወተዓላ ኃይሉን ቁዋውን ሰጥቶን ያንን ፈተና የምናልፍ ሰዎች እንዲያደርገን፣ ቀብራችን የጀነት ጨፌ አላህ እንዲያደርግልን አላህን መማፀን ያስፈልጋል። አላህ ሁላችንም በሰማነው ተጠቃሚዎች ያድርገን። ለሁላችንም አላህ።